ስደት ሰለቸኝ። ስደት ከመጣው 10 አመቴ ነው፣ ግን ምንም አይነት ገንዘብ የለኝም። ምንም አይነት ገንዘብ አልሰራሁም። አሁን የመዳም ስራ ከሰለቸኝ ደግሞ ኢትዮጵያ ገብቼ ምን ልሆን ነው? ተመልሼ ከቤተሰቦቼ ጋር ልኖር ነው ብላችሁ የምታስቡ እህቶች ልትኖሩ ትችላላችሁ። አዎ፣ ስደት ይሰለቻል። ነገር ግን እኛ ሁልጊዜም ከርሞ ጥጃ ከሆንን፣ እቅዳችን ካላስተካከልን፣ ሀሳባችን በየአመቱ ካላሻሻልን ችግር ነው በጣም። ነገ አወዳደቃችን መጥፎ ነው የሚሆነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን እንኳን ወደ እኔ ቻናል በሰላም መጣችሁ። Welcome ብያለሁ። ብዙ እህቶች 10 አመት 20 አመት ሰርቼ ምንም አይነት ገንዘብ የለኝም፣ ግን ምን እያደረጋችሁ ነው? አንድ ቀንም በሚገርም ሁኔታ አርፌ አላቅም፣ እየሰራው ነው፣ ግን ገንዘብ የለኝም። ገንዘብ እንዴት ነው ይሄን ያህል አመት እየሰራችሁ ገንዘብ፣ የራሳችሁ ገንዘብ፣ የራሳችሁ የሆነ ነገር፣ ባዶ መሬት የወፍ ጎጆ የምታክል ቤት እንኳን ለምንድን ነው ማይኖራችሁ? So እናንተ በጣም ስህተት እየሰራችሁ ስለሆነ ነው ምንም አይነት ገንዘብ የሌላችሁ ማለት ነው። ምንድን ነው እኔ ስህተት የሰራሁት ልትሉ ትችላላችሁ። በነገራችን ምኑ ጋ ነው ስህተቴ? ቤተሰቤን እየረዳሁ ነው፣ እህቶቼን ወንድሞቼን እያስተማርኩ ነው ልትሉ እኮ ትችላላችሁ። ሁሉም ኢትዮጵያውያን ለእህቶቹና ለወንድሞቹ ለእናቱ ለአባቱ ከነሱ የበለጠ ህይወት የሚኖር ከሆነ አላፍትና አለበት። ነገር ግን እነሱም እየረዳችሁ ለራሳችሁን ገንዘብ save ማድረግ ትችላላችሁ። ለምሳሌ ደሞዛችሁ በቀላሉ ከኮንትራት ቤት ካሉ እህቶቼ ልጀምር። የመጀመሪያ ደሞዛችሁ 800 ብር ሊሆን ይችላል አይደል እንዴ? 800 ብር ይሆናል። ግን ቤተሰቦቻችሁ የት ነው ያሉት? ወይ ገጠር ወይ ከተማ ነው የሚኖሩት። ሀታ ከተማ የሚኖሩ ቢሆኑ በወር 200 ድርሃም የኢትዮጵያ 6500 ብር ነው አሁን ላይ ማለት ነው። 6500 ብር ይበቃቸዋል። እንደው ወጪ አስፈላጊ ከሆነ ማለት ነው። በጣም እህል ከሌላቸው፣ ገበሬ ካልሆኑ ማለት ነው። ከተማ ለሚኖሩ ግን ገጠር ለሚኖሩ family ዎች ደግሞ አያስፈልጋቸውም ሲጀመር ማለት ነው። በየወሩ መላክ አይጠበቅባቸውም። ምክንያቱም እናንተ በየወሩ ስትልኩ እነሱ ስራ እንዳይሰሩ ነው የምታደርጓቸው። ገበሬው አባትሽ አርሶ እንዳይበላ ነው የምታደርጊው። የአረብ ሀገር ብር በተፈጥሮ መርዝ ነው ካላወቃችሁበት ማለት ነው። ለእህትሽ ለወንድምሽ በየጊዜው ገንዘብ ከምትሰጪ 10,000 ብር ከፍለሽ የሆነ ዲዛይነር ወይም decor ስራ ወይም የሆነ አልሙኒየም ስልጠና፣ ላርጎ ስልጠና፣ የተለያየ ነገር ቢሰለጥን ወይም ደግሞ ሹፍርና ቢማር ጥሩ ነው። በየወሩ 3000፣ 4000፣ 5000፣ 6000 ከምትሰጪው ማለት ነው። አይ ለወንድሜ፣ ወንድምሽን መርዳት ካለብሽ አትርጂው አይደለም። ወንድምሽ አይ ይሄ ለወንድሜ ሹፍርና እንዲሰለጥን ወይም አልሙኒየም ስራ እንዲሰለጥን ወይም ላርጎ እንዲሰለጥን ወይ ዲዛይነር እንዲሆን የሆነ ብር ማጠራቀሜ ለዛ ከፍልለታለሁ። ወንድሜ ደግሞ ይሰለጥናል። ከዛም ስራ አግኝቶ ለራሱ ተቀጥሮ ራሱን ችሎ ይኖራል። አብዛኞች ቤተሰቦቻችሁን አበላሽታችኋል። የአረብ ሀገር ሴቶች እየረዳችሁ እየጠቀማችኋቸው እየመሰላችሁ ምንም እየጠቀማችኋቸው አይደለም። ምንድን ነው እዚህ ጋር እኛ ጥፋታችን ብትሉ በየወሩ ብር አትላኩም፣ አስፈላጊ ካልሆነ በስተቀር በየወሩ የወሩን ደሞዛችሁ ገልብጣችሁ አትላኩም። አገር ቤት የሚኖሩ አባት እናቶቻችን ከተማም ቢኖሩ እኛ የምንልክላቸው እዚህ ጋር ተሰቃይተን ወይም መከራ ውስጥ ገብተን አይመስላቸውም። ቢያዩት ራሱ ይረሱታል፣ ሪሞቭ ያደርጉታል። እኛ ከምንልካቸው 5,000 ብርና ከነሱ 500 ብር በጥንቃቄ በስነ ስርዓት 500 ብር የእነሱ 500 ብር ከ5,000 ብር እኛ ከምንሰጣቸው ከ5,000 ብር በላይ አድርገው አሳምረው አስውበው ይጠቀሙታል። የሚገርማችሁ ነገር ማለት ነው። ምክንያቱም እነሱ ለፍተውበታል ያ 500 ብር ማለት ነው። እኛ ግን እዚህ ጋር 5,000 ብር ዝም ብለን ዱብ እዳ ብንሰጣቸው አይ በቃ ልጄ ትልካለች፣ እህቴ ትልካለች፣ ወንድምሽ ራሱ እንዴ ወንድምሽ ራሱ ይበላሻል። የብዙ እህቶች የብዙ ወንድሞች ህይወት ተበላሽቷል በአረብ ሀገር ብር። ወይ ለራሳችሁ አትጠቅሙ፣ ወይ ለቤተሰቦቻችሁ አትጠቅሙ። እንዴ ሂሳብ ስሩ። ወንድሜ ብር ብሰጠው ይሻላል ወይስ ሙያ እንዲማር ባደርገው ይሻላል? እህቴ ምናልባት እህትሽ እኮ ትምህርት ተበላሽቶባት ይሆናል። እህትሽ ብር ብሰጣት በየጊዜው ለወጪ ብሰጣት ይሻላል ወይስ ያ የወጪ የምሰጣት ብር አጠራቅሜ ወይስ አረብ ሀገር እንደኔው መጥታ ለፍታ ደክማ ገንዘብ ብታገኝ ይሻላል? በቃ ወንዶች በአሁኑ ሰዓት አረብ ሀገር መምጣት ስለማይችሉ የሆነ ሙያ ኢትዮጵያ ላይ እንዲሰለጥኑ ማድረግ፣ ምን ቢሰለጥን ይሻላል ብላችሁ YouTube ላይ ገብታችሁ search ማድረግ፣ እንዲሰለጥኑ ማድረግ መቻል አለባችሁ።
ከብር ይልቅ ለአንድ ሰው ይሄ ነገር ሰንጥል በቃ አንድ ሙያ እንዲሰነጥሉ አደረጋችሁ ማለት እድሜ ልካቸውን የሆነ ስጦታ ሰጣችኋቸው ማለት ነው። ግን ዛሬ 10,000 ብር፣ 20,000 ብር ብትሰጪው ምንም አይጠቅመውም ኢትዮጵያ ላይ። አንድ ጫማ ስንት ነው ኢትዮጵያ ላይ? አንድ ሱሪ ስንት ነው? አለ የተባለ ሱሪ ስንት ብር ነው በአሁኑ ሰዓት? Search አድርጉ ገብታችሁ፣ አንድ ሱሪ ኢትዮጵያ ላይ ስንት ነው? ኦንላይን ማወቅ ትችላላችሁ። ሰው መጠየቅ አይጠበቅባችሁ ማለት ነው። እና የቤተሰቦቻችሁን ሕይወት በገዛ እጃችሁ አትንጠቋቸው። ገንዘብ እየሰጣችሁ የእናንተም ሕይወት አታበላሹ። አንቺ እኮ እዚህ ሀገር 10 አመት ሰርተሽ እኮ በሚገርም ሁኔታ ጉልበትሽ አልቋል፣ ሰልችቶሻል። በቃ ድጋሚ እንኳን አረብ ሀገር ለመሄድ ስታስቢ የሆነ ያንቀጠቅጠሻል። Even መውለድና ማግባት ስታስቢ ከአሁኑ ድካምሽ አንጻር ይቅርብኝ ትያለሽ። ሰላሜ በቃ ብቻዬን ሆኜ እንደው ትንሽዬ የምቀመጥባት ቦታ በኖረችኝ ብለሽ መጸጸትሽን ትቀጥያለሽ። ገንዘብ አስቀምጡልኝም ብላችሁ ኢትዮጵያ አትላኩ ሲጀመር ማለት ነው። ገንዘብ ካላችሁ ራሳችሁ ጋር አስቀምጣችሁ ሲጠራቀም፣ ለምሳሌ አሁን የሆነ ነገር ለመግዛት search ማድረግ፣ መሬት በስንት ላገኝ እችላለሁ ብላችሁ search ማድረግ። በአሁኑ ሰዓት በሚገርም ሁኔታ አሪፍ ብር ይሰራል። አረብ ሀገር ስራ የምታገኙ ከሆነ፣ ካልጠፋችሁ፣ ኮንትራት ቤት ሆናችሁ ከሆነ አሪፍ ብር ትሰራላችሁ። አንድ ወር እኮ 800 ብር ብትሰሩ ስንት ብር ነው በአሁኑ ሰዓት? 800 ብር 1,000 የምትሰሩ እህቶች በሚገርም ሁኔታ ወደ 32,000 ትሰራላችሁ አይደል እንዴ? ያ ግን 6 ወር አንድ አመት ብታጠራቅሙት ወጣ ያለ ቦታም ልትገዙ ትችላላችሁ። የሆነ ነገር በቃ ንግድ ፈጠራም ልትሰሩ ትችላላችሁ። እና በጣም ተጠንቀቁ። የቤተሰቦቻችሁን ህይወት በገዛ እጃችሁ አታበላሹ። ወላሂ ነው የምላችሁ። አንቺም እናንተም ባዶ እጃችሁ አትቅሩ። ቢያንስ እኮ የሆነ ነገር መግዛት ባትችሉ ገንዘብ ሊኖራችሁ ይገባል። ገንዘብ ካለሽ ነገ ሄደሽ ኢትዮጵያ ላይ ያቅምሽን ያቅምቲ የሰው ፊት ከማየት፣ የሰው ፊት ከመገረፍ፣ እዛ ጋ ከእህቶችሽ ከወንድሞችሽ ጋር እኔ እኮ እየረዳኋችሁ ነበር፣ እኔ እኮ እንደዛ አድርጌላችሁ ነበር ከማለት የሆነ የራስሽ ነገር ቢኖርሽና ብትሰሪ መልካም ነው ብዬ አምናለሁ። እና እህቶች የራሳችሁን ህይወት ማታበላሹ። ብር በመላክ ብራችሁን ስትሰሩ ቁጥብ፣ በቃ ራሳችሁን እየጠበቃችሁ፣ ጤናችሁን እየጠበቃችሁ ብራችሁን ቁጥብ እያደረጋችሁ አስቀምጡ ራሳችሁ ላይ ማለት ነው። ራሳችሁ ጋር አስቀምጡ። የሆነ ደረጃ ሲደርስ ብሩ ከፍ ሲል ሰው ጋር ማስቀመጥ ከባድ ነው ገንዘብ በአሁኑ ሰዓት ማለት ነው፣ አስቸጋሪ ነው። እና ለማንኛውም በቀጣይ ደግሞ የኢትዮጵያ ኑሮ ምን ይመስላል የሚለውን ይዤላችሁ እመጣለሁ በዝርዝር ማለት ነው። ይህን channel like፣ share፣ subscribe በማድረግ ቤተሰብ ሆናችሁ ጠብቁኝ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።